ሙንሙኔ እንደምን አበጀ አንተን ከኔ ያወዳጀ።
ሰላም ታዳስ፣ እንዴት ናችሁ? ውድ ቤተሰብ፣ እኔ እግዚአብሔር ይመስገን፣ በያላችሁበት ሰላሙን ያብዛላችሁ። ትናንትና ዳኒ ሮያል እና ጽጌ ሮያል የለቀቁት ቪዲዮ ጋር በጣም የገረመኝ ነገር አለ። ያ ሁሉ የጓደኝነት ጥግ፣ መከባበሩ፣ መተሳሰቡ የት ሄደና ነው ትናንትና ጽጌን የበታችነት ስሜት እንዲሰማት የዛን ያህል የቃላት አጠቃቀም እንድትናገራት የፈቀድክላት? የኋላው ከሌለኮ የበፊቱ የለም። ለምንድን ነው? ለምን ምንም እንኳን የሴት ጓደኛ የወደፊት ሚስትህ እንኳን ብትሆን ጽጌን የዛን ያህል እንድትናገር መፍቀድ የለብህም ነበረ። ጭራሽ ጽጌ ፊት react እያደረግክ ምናምን ምናምን ለምን? መከባበሩ የት ሄደ? ጽጌንስ የዚህን ያህል የበታችነት ስሜት በቃ ስብርብር ብላ እንድትቀር ለምን አስፈለገ? እርግጠኛ ነኝ ይሄ prank ካልሆነ ዳኒ ላይ ማለት ነው፣ የእውነት ዳኒ ማለት ነው እንደዚህ አይነት ሰው ነው ብዬ አላስብም። አፈቀርኩ ብላ መናገሯ ኃጢአት ነው እንዴ? ለምንድን ነው የዚህን ያህል ወንዶች ማለት ነው፣ ሁላችሁም ሳትሆኑ አንዳንድ ወንዶች አንድ ሴት ልጅ መታ መውደዷን ማፍቀሯን ካንተ ጋር መኖር እንደምትፈልግ ቀሪ ዘመኗን ካንተ ጋር መኖር እንደምታሳልፍ ፈልጋ ስትመጣ ስትጠይቅ ለምንድን ነው የኩራት በቃ አላ የመፈለግ ስሜት የሚሰማችሁ? ሴት ልጅ ፈልጋ የፈለገችውን የመጠየቅ መብት አላት እኮ። ጽጌ okay ውስጧ ፈለገ ጠየቀች። መጠየቋ ደግሞ ኃጢአት ነው? እስኪ ንገረን ዳኒ። የዚህን ያህል እንደዚህ በ social media መተህ እንድትናገራት የምትችል አይደለም። አስተካክል ዳኒ። ጽግሻ ወደፊት። ጽግሻ የፈለግሽውንና መሆን የምትፈልጊውን ነገር ከማድረግ ወደኋላ እንዳትይ። የእውነት ነው ምልሽ፣ ውስጥሽ የሚጠይቅሽን ጥያቄ የሚያስፈልግሽን ነገር እንደዚህ ወጥተሽ በመናገርሽ ደግሞ መቼም እንድትጸጸቺ የሚያደርግ ነገር የለም። አብርሽ ግን በጣም መልካም ሰው፣ ጥሩ ሰው የእውነት ማለት ነው። የጽጌ ስሜት እሱ ተሰምቶት ሁላ ማለት ነው። አንዳንድ ጊዜ የሰው ስሜት የሚገባቸው ሰዎች የእውነት ምርጥ ሰዎች፣ ሰላሙን ያብዛል።